ገደልኩት አልኩት። አስፈሪው ቦታ ለእኔ ያ እስር ቤት ነው። አስፈሪ ነው ብታይ፣ እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ። የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ። ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆ እና እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት። ጨረሱ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ ምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዝዬ አልኳት። ደግሜ ካልደወልኩ ሞቻለሁ ማለት ነው።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ይህም ቪዲዮ ሲጀምሩ በመጀመሪያ like አድርጉ። Like ማድረግ፣ share፣ subscribe ማድረግ አትርሱ። ይሄ ታሪክ ደግሞ ሁላችንም የሚያስተምር ነው። እስከ መጨረሻው እዩት። ክፍል ሁለትን ይዤላችሁ መጥቻለሁ። የእህታችን ሜሪ ምን ገጠማት? በሳውዲ አረቢያ መታ ኮንትራት በመጣች የዛሬ 13 ዓመት እንግዲህ ኮንትራት ትመጣለች። ኮንትራት ከመጣች በኋላ ከአንደበቷ እንድትሰሙት እኔ መግቢያ ላይ ትንሽ ምንድን ነው የሚለውን ነገር ላብራራላችሁና እስከ መጨረሻው የእሷን ድምጽ ነው ማድረግላችሁ ማለት ነው። እሷን ተከታተሏት። እንግዲህ አጠር አድርጌ ስነግራችሁ ምንድን ነው የገጠማት? የሞት ፍርድን የተፈረደባት። ለምን ተፈረደባት? አሰሪዋ ሞቶ ቤት ውስጥ ተገኘ። አሰሪዋ የግብረ ሰዶም እንትን ነው፣ ሳውዳዊ ነው እና የተለያዩ ግብረ ሰዶማውያን ቤት ነው የገባችሁ ሲያጋጥማት እና ሳውዳዊውና ግብፁ እንደ ባልና ሚስቱ ነው አብረው የሚኖሩት እና የተለያዩ ሴቶች ወንዶች አሉ፣ የተለያዩ ሰዎች አብረው ከሱ ጋር የሚተኙ ማለት ነው። ወንድና ወንድ ሆነው የሚተኙ ሰዎች እና መጠጥ አለ፣ ሁሉ ነገር ያለበት ቦታ። በዛ አጋጣሚ ይቺ ልጅ ምንም በማታውቅበት ሰውየው ራቁቱን በተኛበት ቦታ ህይወቱ አልፎ ተገኘ። በዛም ጮኸች። ያየችው ቤት ውስጥ ያለችው እሷ ናት። እነሳ ገሎት ሂዷል ማለት ነው ገዳዩ። ሌሎችም ግብረ አበሮቹ ሁሉ ሂደዋል። እሷ ብቻ ናት እዛ ቤት ሰራተኛ ናት እንግዲህ የቀረችው እና ይሄ ሰውዬ ሞታል። በሞተበት ሰዓት እሷ ጮኸች። ስትጮህ ጊዜ አንቺ ነሽ የገደልሽው በማየት እንግዲህ ብዙ መከራ፣ ብዙ ስቃይ፣ በጨለማ ቤት ውስጥ ብዙ ነገር አንገላቷት፣ ደበደቧት፣ አሰቃዩት። በመጨረሻ ላይ ልክ አርብ ዕለት ልትገደል ማለት ነው። እዚህ ጋር አጠር አድርጌ ልንገራችሁ። አርብ ልትገደል ሮብ ዕለት እንግዲህ ልትገደይ ነው ተብሎ የመጨረሻው ላይ ያው ተወስኖባታል። የሞት ፍርድ ተፈርዶባታል። ነፍሰ ገዳይ ተብላለች። ሐሙስ ዕለት አርብ ሊገሏት ሮብ ዕለት ሐሙስ ዕለት ይዘዋት ወጡ ማለት ነው። ነገ ልትገደል እንግዲህ ዛሬ ነው። ሐሙስ ዕለት ይዘዋት ወጥተው አበሏት፣ አጠጧት፣ ሁሉን ነገር አደረጉላት እና ሊገሏት ወደምትሄድበት ቦታ ላይ ማለት ነው፣ ወደሚገደልበት ቦታ ላይ ያው ጁማ ጁማ ነው የሚገደለው እንግዲህ ሐሙስ ዕለት ከዛ አውጥተዋት እንትን ሲሉ የዛን ዕለት ሐሙስ ዕለት አርብ ልትገደል ሐሙስ እየተዘጋጀች እሷም ተስፋ በመቁረጥ ውስጥ ባለችበት ልትገደል ባለችበት ሰዓት ልክ በ11ኛው ሰዓት ላይ ገዳዩ ማለት ነው 33 ሰው ምናምን ተይዘው ነው ያሉት እየተመረመሩ፣ ግን እሷ ናት ነፍሰ ገዳይ ተብላ የተያዘችው። ነፍሰ ገዳዩ እስካሁን አልተገኘም ነበረ። በዚህ በመጨረሻ ላይ ማለት ነው ልክ በ11ኛው ሰዓት ላይ ሐሙስ ልትገደል አርብ ልትገደል ሐሙስ ዕለት ከ11 ሰዓት ላይ ከምሽቱ ከቀኑ ማለት ነው ወደ ምሽት እየገባን 11 ሰዓት ላይ በኢትዮጵያ አቆጣጠር ገዳዩ ግብፃዊ ነው፣ መስሪ ነው፣ እኔ ነኝ የገደልኩት ብሎ ብሬማን ስጅን መጥቶ እጁን ሰጠ። እሷ እኮ ነገ ልትገደል ነው። በመጨረሻው ሰዓት ላይ ባለቀ ሰዓት ላይ መጥቶ እጁን ሰጠ። እሷ ነጻ ወጣች ማለት ነው። በጣም በሚገርም ሁኔታ ነው እግዚአብሔር ታሪኳን የለወጠ ማለት ነው። እና ገዳዩ በራሱ ሰዓት መጥቶ እኔ ነኝ የገደልኩት ብሎ እጁን በመስጠቱ እሷ ነጻ ወጣች ማለት ነው። ምን ላይ ደረሰች፣ እንዴት ሆነች የምትሉ እና ክፍል ሁለት ከእሷ እስኪ ስሟት እስከ መጨረሻው ማለት ነው። እኔ እዚህ ጋር ልሰናበታችሁ። በጣም ነው የሚያሳዝነው። ተማሩበት ሁላችሁም። ኮንትራት ስንመጣ የሚገጥመን ነገር ብዙ ነገር አለና ከዚች እህታችን እስኪ እንማር። ምን ገጠማት? እንዴት ሆነች? እንዴትስ ነው ጭካኔው? በቃ በጣም ታሪኩ ያስለቅሳል። እስከ መጨረሻ ስሟት እስኪ።
ያ እስር ቤት ነው። አስፈሪ ነው ብታይ። እንደ በግ ነው የሚያርዱሽ አለኝ። እግዚአብሔር እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ። የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ። ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆ እና እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ አረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት። ጨረሱ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ ምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። ልነግረው ማለት በቃ ይነግርልኛል እሱ፣ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ፣ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ፣ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ላይ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል የተናገረኝ፣ ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርጉሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም። እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል።
ስትወልጂ ልጁን ወስዶ አንቺን ሊገሉሽ።
እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡ፣ ready ነው ሆኜ የምጠብቀው። ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
ማለት ወደዛ ጉድጓድ ስቃይ፣ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ የገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝማ። ደግሞ እዛው ልሞት ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩት እና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም ይቺ ልጅ አለ እዛ የተቀመጠው ሰው ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም ስሜቱን እኮ እንዴት እንደማስረዳ። ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴ ያለች እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no, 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 no አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን እና ሀቡዬ ላውራ ሰው የሚታረደው አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ እግዚአብሔርም ታውከኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል? ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው? አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላኩ፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ፣ ያው ብዙ አረበኛ ስለማችና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደምሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ። እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላማ እዛ እስር ቤት ወሰዱኝ። እውነት ተሰናበቱኝ። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪው ራሱ
ራሱ
ሟቹ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድን ነው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ እኮ ክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አስጠጋማ ብዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ውረት ተብላቸው ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አውዬ በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም እየሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራሁ። በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞት የሚያወሩ ነው የመሰለኝ። ምክንያት ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠንም። በቃ እየተማከሩ ነው አልኩ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብ እና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔ የማያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል። አሁን ደግሞ ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርባ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አቦሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ። ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን ነፃ ነሽ የተባልኩ ቀን ራሴ ወደቅኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ያን ቀን ወደቅኩ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ። ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው። እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃሉ። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያ ጣይ ደርሴ ነበር ወይ ሞቼ ነበር። እና አልኩኝ እኮ እኔ ነኝ የገደልኩት አልኩ እኮ በቃ። ምክንያቱም ያስጨንቃል፣ ውይ ያስጨንቃል፣ በጣም ነው የሚያስጨንቀው።